አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት በረከት አይለያችሁ። 10 የስኬታማ ሰዎች ልምዶችና የአኗኗር ዘይቤዎች። የስኬታማ ህይወት ትርጉም ከሰው ሰው ቢለያይም የሁላችንም ጥረት በተሰማራንበት የስራና የኑሮ መስክ ውጤታማ በመሆን ደስተኛ ህይወት መኖር ነው። የስኬት ጉዞ የሚጀምረው ከምናስቀምጣቸው ግቦች እና ራዕይ ነው። ሁላችንም እንደየአቅማችን እንጥራለን። ነገር ግን ወደ ስኬት የሚደርሱት ጥቂቶች ናቸው። የሚገርመው ደግሞ በአብዛኛው ስኬታማ የሚባሉ ሰዎች ስኬታማ መሆን የቻሉት የተለየ ተሰጥኦ ወይም ከሌላው ሰው የተለየ የተመቻቸ ሁኔታ ላይ ስለነበሩ አይደለም። ታዲያ ስኬታማ ሰዎች ከሌሎች የሚለዩት በምንድን ነው? እድለኛ ስለሆኑ ነው የተሳካላቸው? አይደለም። ይልቁንም እድልን ወደ ስኬት መቀየር ስለቻሉ እንጂ። እነርሱን ልዩ የሚያደርጋቸው የሚከተሏቸው ልምዶችና የአኗኗር ዘዴዎች ናቸው። እነዚህ ልምዶች እና የአኗኗር ዘዴዎችን አውቀን ለራሳችን ህይወት በሚመቸን መልኩ በማዋዛት የተሻለ ስኬታማ ህይወት መፍጠር እንችላለን። 10 አጠር አጠር ያሉ ስኬታማ ለመሆን የሚጠቅሙ ዋና ዋና ልምዶች እና የአኗኗር ዘይቤዎች የሚከተሉት ናቸው። አንደኛ፣ ግብ መቅረጽ። ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነርሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፈጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው በህይወታቸው ይመራሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው ህይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ። ሁለተኛ፣ ዕለታዊ እቅድ ማዘጋጀት። ወደምንፈልገው ስኬት ወይም ግብ ለመድረስ በየቀኑ የምናከናውናቸውን ነገሮች ወሳኝ ናቸው። ለዚህም እንዲረዳን ቀናችንን ከመጀመራችን በፊት በዕለቱ ልናደርጋቸው የምናስባቸውን ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር ይመከራል። ጉዳዮቹን እንደ አስፈላጊነታቸው ቅደም ተከተል በማስያዝ የድርጊት መርሃ ግብር ፕሮግራም ማዘጋጀት እናም በተያዘው የጊዜ ገደብ ጉዳዮቻችንን ለማከናወን መጣር ይኖርብናል። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታዎች አሉት። ጊዜያችንን በአግባቡ እንድንጠቀምና እንዳይባክን ይረዳናል። ስራችንን ወይም ጉዳያችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላው ጠቀሜታ ደግሞ ማታ ከመተኛታችን በፊት ቀናችን እንዴት እንደነበር ለመገምገም ይረዳናል። ይህም ነገ የተሻለ ለማቀድና የተሻለ የጊዜ፣ የጉልበት እና የገንዘብ አጠቃቀም እንዲኖረን እንዲሁም ከስህተታችን እንድንማር ይረዳናል። ሶስተኛ፣ ዓላማን አለመርሳትና አለመዘናጋት። ዓላማን አለመርሳትና አለመዘናጋት። በዚህ ዓለም ከትኩረታችን የሚያዘናጉን ነገሮች ብዙ ናቸው። መዘናጋት ደግሞ ያንቺ ችግር ብቻ ሳይሆን የብዙዎች መሰረታዊ ችግር ነው። ስኬታማ ሰዎች ግን ከግባቸው ለሰከንድ እንኳን አይዘናጉም። ከላይ እንደተጠቀሰው ቀናችንን በእቅድ መጀመር እንዳንዘናጋ ያደርገናል። ያቀድነውን ነገር በሰዓቱ መከወን ይገባል። በተቻለ መጠን በእቅዳችን ላይ ባስቀመጥነው የጊዜ ማዕቀፍ ስራችንን መስራት አለብን። የሚያዘናጉንን ነገሮች መለየትና ከእነርሱ መራቅ። ለምሳሌ አዝናኝ የሆኑ የቴሌቪዥን ፕሮግራሞች ቀኑን ሙሉ ቁጭ ብለን በማየት መዝናናት እንችላለን። መዝናናት አስፈላጊ ነው። ሆኖም በስርዓት አሊያም የሆነ የምንሰራው ነገር እያለ ጉዳያችንን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም። ስለዚህ ይህን የመሰሉ በሚያዘናጉ ነገሮች ውስጥ ከመዘፈቃችን በፊት ቆም ብለን ዓላማችንን ለማሳካት ምን አስተዋጽኦ እንደሚያበረክቱ መመዘን ይገባል። አራተኛ፣ ሳያቋርጡ መሞከር፣ ተስፋ አለመቁረጥ። ቶማስ ኤዲሰን አምፑልን ለመፍጠር 1000 ጊዜ እንደሞከረ ይነገራል። ከ1000 ሙከራዎች በኋላ ተሳክቶለት አምፑልን ፈጥሯል። ቶማስ ሰለቸኝ ብሎ ሙከራውን መሃል ላይ አላቋረጠም። ተስፋ ሳይቆርጥ ተጋ። ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰዎች አይደሉም። በጨለማ ውስጥ እንኳ ሆነው ትንሽን የብርሃን ጭላንጭል አሻግረው ማየት ይችላሉ። ሁኔታዎች ምቹ ሲሆኑም ሳይሆኑም የጀመሩትን ከግብ ለማድረስ ይተጋሉ። የስኬት ጉዞ በውጣ ውረድ የተሞላ መንገድ ነው። ስኬታማ ሰዎች ሁሌም ውድቀት በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው። ከውድቀታቸው እየተማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ እንድንሆን በቀላሉ ተስፋ የማንቆርጥ መሆን ይገባናል። በእያንዳንዱ የስኬት ጎዳና ወድቆ መነሳት መኖሩን በማመን ተስፋ ሳንቆርጥ መትጋት አለብን። አምስተኛ፣ ራስን ማወቅ። ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ። ማን እንደሆኑ፣ ምን እንዳላቸውና ምን እንደሚጎላቸው በደንብ ይገነዘባሉ። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ። አለመቻላቸውን አምነው ይቀበላሉ። ከእርሱ ለተሻለ እድል በመስጠት ካሰቡት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብለው ከመገበዝ ይልቅ ሁልጊዜም ከሌሎች ለመማር ይጥራሉ። ድክመታቸውን ማወቃቸው እንዲሻሻሉ ያደርጋቸዋል። ድክመታቸውን አምነው ስለሚቀበሉ ከሌሎች ጋር ተግባብተው መስራት ይችላሉ። ራስን ማወቅ ከስኬታማ ሰዎች ልንማረው የሚገባ አብይና ወሳኝ ባህሪ ነው። በሌሎች ምዕራፎች የበለጠ ትንታኔ ያገኛሉ። ስድስተኛ፣ መወሰን መቻል። መወሰን መቻል፣ በፍጥነት ማሰብ። መወሰን መቻል የስኬታማ ሰዎች መለያ ነው። ለመወሰን ደግሞ ፈጥኖና አርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎች ሳይጠቀሙባቸው እንደዋዛ ያልፋሉ። መልካም አጋጣሚዎች አንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለንም እና ለመወሰን የዘገየ መሆን የለብንም። ይህ ሲባል ግን የምንወስነው ውሳኔ ኃላፊነት የተሞላበትና መረጃን መሰረት ያደረገ መሆን ይገባዋል። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይሻላል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡንን አጋጣሚዎች እናስብ። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡንን አጋጣሚዎች እናስብ። በየዕለቱ ከምንጸጸትባቸው ምክንያቶች አብዛኞቹ ካለመወሰናችን የሚመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል። ሰባተኛ፣ ለጋስ መሆን፣ ሰውን መርዳት። በመስጠት ድሃ የሆነ የለም ትላለች ታዋቂዋ እና በመስጠት ድሃ የሆነ የለም ትላለች ታዋቂዋ የአና ማስታወሻ ጸሐፊ እና ፍራንኪ። ስኬታማ የሆኑ ሰዎች ጊዜያቸውን ሌሎችን ለመርዳት፣ ለመደገፍ ይጠቀሙበታል። በሰፊው እንደሚታመነው ሌሎችን መርዳት፣ መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድነት እና ስግብግብነት የስኬታማዎች መገለጫ አይደለም። ይልቁንም እነርሱ የሚታወቁት በልግስናና በደግነት ነው። ስኬታማ የሆኑ ሰዎች የስኬታማነትን መንገዶች ለሌሎች ለማካፈል አይሰስቱም። የሌሎች ስኬት የእነርሱን ስኬት እንደሚደግፈው በደንብ ይገነዘባሉ። በቀናነት ሌሎችን መርዳት ከሚሰጠን የህሊና እርካታ ባሻገር ማህበራዊ ህይወታችንን ያሳምረዋል። ስምንተኛ፣ ኪሳራን አለመፍራት። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን በማሰብ ሌሎች የማይደፍሩትን ሀሳብ ይደፍራሉ። ኪሳራን የሚፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ ዓመታት ያልፋሉ። እነርሱ ፈርተው የተውትን ሀሳብ ሌሎች ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ በመወሰን ኪሳራ ውስጥ መግባት አያካትትም። ድፍረታችን በመረጃና በስሌት ላይ የተመሰረተ መሆኑን ማረጋገጥ ይገባል። ኪሳራን አለመፍራታችን ያላየናቸውን መልካም አጋጣሚዎች አጥርተን እንድናይ አይናችንን ይከፍትልናልና። ለምሳሌ የአፕል መስራች ስቲቭ ጆብስ ኪሳራን አለመፍራትና በጥናት ላይ የተመሰረተ ድፍረት አይፎን የተባለውን ዝነኛ ስልክና ሌሎች ተወዳጅ የኤሌክትሮኒክስ ምርቶችን ለዓለማችን አስገኝተዋል። ዘጠነኛ፣ እውቀትን መሻት። እውቀት ከሚገኝባቸው መንገዶች ውስጥ አንዱ ማንበብ ነው። ማንበብ እውቀትን ያዳብራል። እውቀት ደግሞ ኃይል ነው። የተሳካላቸውን ሰዎች ታሪክ ማንበብ ከህይወታቸው ካሳለፉት ልምድ እንድንማር ከማድረጉም ባሻገር እንድንነቃቃ፣ ለስራ እንድንነሳሳ ያደርጋል። የምናነባቸውን መጽሐፍት ግን መምረጥ ያስፈልገናል። የሚጠቅሙንንና ጊዜያችንን ያለምንም ፋይዳ የሚያባክኑትን መጽሐፍት መለየት ጠቃሚ ነው። ስኬታማ የሆኑ ሰዎች ህይወትን ብንመለከት መጽሐፍትን ማንበብ ከዕለት ተዕለት ህይወታቸው ጋር የተቆራኘ ነው። ለምሳሌ የፌስቡክ መስራች እና ቢሊየነር ማርክ ዙከርበርግ በወር ሁለት በተለያዩ ርዕሰ ጉዳዮች ላይ የተጻፉ መጽሐፍትን ያነባል። በስኬት አናት ላይ የተቀመጠው ማርክ ለማንበብ ጊዜውን ማመቻቸት ከቻለ እኛ ወደ ስኬት ለመሄድ በስኬት አናት ላይ የተቀመጠው ማርክ ለማንበብ ጊዜውን ማመቻቸት ከቻለ፣ እኛ ወደ ስኬት ለመሄድ መንገድ ላይ ያለን ሰዎች ደግሞ ለማንበብ ጊዜ ሊኖረን ይገባል። በተቻለ መጠን ለስኬታችን የሚያግዙንን መጽሐፍት ቅድሚያ ሰጥተን ብናነባቸው መልካም ነው። 10ኛ፣ ጤናችንን መጠበቅ። ከስኬታማ ሰዎች ከምንማራቸው ልምዶች መካከል ለጤናቸውና ለአካል ብቃታቸው ቅድሚያ መስጠታቸውን ነው። የምንበላው ምግብና የምናደርገው የአካል ብቃት እንቅስቃሴ መላ ሕይወታችን ላይ ትልቅ ተጽዕኖ ያሳርፋሉ። ስኬታማ ሰዎች ጤናቸውን ለመጠበቅ በየዕለቱ የአካል እንቅስቃሴ ያደርጋሉ። የተመጣጠነ እና ለጤና ተስማሚ የሆኑ ምግቦችን አዘውትረው ይመገባሉ። ይህን በማድረጋቸው የየዕለት ተግባራቸውን በቅልጥፍናና በንቃት ያከናውናሉ። ከአመጋገባቸውና ከአካል ብቃት እንቅስቃሴያቸው በተጨማሪ ተገቢውን እረፍት ያደርጋሉ። ተገቢውን እረፍት እንቅልፍ አለማግኘት ላልተፈለገ ጭንቀት ይዳርገናልና። ስለዚህ በቂ እንቅልፍ መተኛት ከአላስፈላጊ ድብርትና የጤና መቃወስ ስለሚያድነን ጠንክረን ከመስራታችን ጎን ለጎን በቂ እንቅልፍ ማግኘት ግድ ይለናል። ይህን ይመስላል።